ሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ መልካም ነው። እንዴት ናችሁልኝ? እንኳን አደረሳችሁ ብያለሁ። እንግዲህ ከ2014 ወደ 2015 ማለት ነው ተንደርድረን እየገባን ነው። እንግዲህ መጪው ዘመን የሰላም፣ የደስታ፣ የአንድነት፣ ያሰብነው ሁሉ የሚሳካልን አመት እንዲሆንልኝ ምኞቴ ነው። እና ዛሬ ደግሞ ማለት ነው እዚህ ጋር እንግዲህ ገብስ ይዤ መጥቻለሁ። ገብስ ያው ታውቃላችሁ የሀገራችን ገብስ እና እንትን ላዘጋጅ ነው ለአዲስ አመት ኬነቶ ማለት ነው። ኬነቶ ላዘጋጅ ነው እና እንዴት እንደማዘጋጅ ያሳያችኋለሁ ማለት ነው። ያው አመት በዓል ሲመጣ ጠላ ጌሾ ምናምን የለም እንጂ ጌሾ ምናምን ቢኖር እጠምቅ ነበር ጠላ ማለት ነው። ግን ጌሾ ብቅል እንኳ ይሄንን ማብቀል ይቻላል፣ ግን ጌሾ ያስፈልጋል። በቆሎም አለ እዚህ ማለት ነው። በቆሎም ስላለ ጌሾ ብቻ ነው የሌለው እና እንደዛ አድርጌ መስራት እችላለሁ። ግን እዚህ ጋር ማለት ነው ምን የመሰለ ኬነቶ እሰራላችኋለሁ እና ብርዝም እሰራለሁ። ብርዝ ኬነቶ በቃ ዙሮ የሚደፋ እዚህ ጋር ቴምር አለኝ። ይሄ ቴምር ማለት ነው እንግዲህ ብርዝ መስራት ይችላል። ከቴምርም ያው የማር ዘር ስለሆነ እኔ እስከ መጨረሻው እንድትከታተሉኝ ይሄን አሁን ለቅሜ ማለት ነው እቆለዋለሁ። ግን ከቆለው በኋላ ነው የማጥበው። ለምን መታጠብ አለበት ቆሻሻ ስላለው ማለት ነው። ይሄ እንትኑ አቧራ ምናምን አለው እና ወደ መቁላት እንሄዳለን። አሁን ለቅመዋለሁ። እንደምትመለከቱት እዚህ ጋር ብረት ምጣድ አለኝ። እዚህ ብረት ምጣድ ላይ ነው የምቆላው። ገብሱን አድርጌ ቆለዋለሁ ማለት ነው። እና እንግዲህ አውደ ዓመት እንቁጣጣሽን እንኳን መጣሽ በአበቦች መሃል አሸብርቀሽ፣ እንቁጣጣሽ እንኳን መጣሽ አበባ በአበቦች መሃል አሸብርቀሽ። ይህ ገብሱ እንደዚህ እየቆላሁት በዚህ መልኩ ግን ጠቆር ማለት አለበት። ገና ነው። ገና ስለሆነ በደንብ መታመስ አለበት። ይህ አሁን እየደረሰ ነው። ትንሽ ነው የሚቀረው። እንደዚህ አንድ 5 ደቂቃ ነካ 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 ይደረጋል ማለት ነው። ወይኔ ጭሱ ግን ማለት ነው እናንተ በስመ አብ ጭሱ ፍን ነው የሚያደርገው። ግን ጭስ ማውጫ ስላለ ነው እንጂ ስላሴ ግን ይበቃዋላ። መቼም የኔ ሙያ እኮ እንደው በታምር ነው። ይህንን ይመስላል። ያው እንደዚህ አድርጌ ቆልቼዋለሁ። ትንሽ ቀዝቀዝ ይበል፣ ግን አጥበዋለሁ። መታጠብ አለበት ይሄ ነገር ማጠብ አለብኝ። ለምን አቧራ ምናምን ስላለው መጀመሪያ ሙያ ግን አዳዲስ ሙያ እያመጣሁ ነው። አልቻልኩም። እናንተ የሚገርማቸው ነገር እንደዚህ እያሉ ራስን መንከባከብ ነው እንጂ ራሳችን ካልተንከባከብን አይሆንም። እንግዲህ አያችሁት፣ አጠቆርኩት እንዴ ነገሩ ይኸው። አይ የጠቆረ አይመስለኝም፣ ቡና ነው የሚመስለው። እና በነገራችን ላይ ዛሬ ቆላሁት እንጂ ነገ ነው የምሰራው። ለምን ስራ እንዲቀልልኝ ብዬ ነው። ማለት በአንድ ቀን ስለሚደርስ ነገ አይደል ዋዜማ፣ ነገ እሰራዋለሁ ማለት ነው። ነገ ሙሉ ቀን ከዛ ያው የበዓል ዕለት የሚጠጣው ስለዚህ ይደርሳል ሙቀትም ስለሆነ እና ዛሬ ስራ ስላለብኝ ነገም ስራ ስላለብኝ ቢያንስ ይሄኛው ቢቀል ብዬ ነው የቆላሁት። እና በቃ ይሄን ይመስላል ማለት ነው። ገብስ አቆላሌ ይቀጥላል። እንግዲህ ገብሱን ማለት ነው አሁን ትንሽ አጠብል አድርገውና እቀቅለዋለሁ ማለት ነው። እዚህ ጋር ቴምር አለኝ። ይሄን ቴምር ደግሞ እቆርጥና እዚህ ላይ አደርገዋለሁ። ቴምሩ ለምንድን ነው? ለብርዝ ማለት ነው። ብርዝ ነው የምሰራበት። አሁን ይሄን ቁርጥ አድርጌ አንድ ቴምር ነው የምጠቀመው። እዚህ ላይ አደርጋለሁ። እዚህ ጋር ውሃ እያፈላሁ ነው ማለት ነው። ለእንትኑ ማለት ነው፣ ለኬነቶ መቀቀያ። ቴምሩ እንደዚህ አድርጌዋለሁ፣ ግን ለአንድ 5 ደቂቃ ያክል ማለት ነው በንጹህ ውሃ ዘፈዝፈዋለሁ። ለምን? ከውስጡ ያለው እንትኑ ፍሬው እንዲወጣልኝ ማለት ነው። ለ5 ደቂቃ ትዘፈዝፉታላችሁ ንጹህ ውሃ አድርጋችሁ፣ በኋላ ላይ አሪፍ ይሆናል ማለት ነው። ፍሬው እንደፈለጋችሁ ማውጣት ትችላላችሁ። ይህ ቴምሩን እንደዚህ ውሃ አድርጌበታለሁ። አሁን ይሄንን ትንሽ አቆየዋለሁ ማለት ነው። ከውስጥ ከውሃ ውስጥ በራሱ ሰዓት እንትኑ ፍሬው የሆነ ወዲያውኑ እንትን እንዲል፣ ጥቅቅ እንዲል ማለት ነው። እንደዚህ ዘፍዝፌ ለ5 ደቂቃ ቆየዋለሁ። ይህ እንደዚህ ይከደናል ማለት ነው። ከዛ በመቀጠል ይኸው እዚህ ጋር አጥቤዋለሁ። ይሄንን ገብሱን የኬኔቶ ነው። እዚህ ጋር ውሃ ይፈልጋል። አሁን እዚህ ውስጥ ጨምረዋለሁ። ወይ ሞላ ግን ውሃ በዝቶ ነው ወይስ ምንድን ነው? ብረት ድስቱ ግን አንሶኛል ማለት ነው። ሆነ አብዝቼዋለሁ መሰለኝ። ለማንኛውም እንደዚህ አድርጋችሁ ትቀቅሉታላችሁ። በደንብ መንተክተክ አለበት፣ ቢያንስ ለ30 ደቂቃ ነው። እንግዲህ እንደምታዩት እንደዚህ እየተንተከተከ ነው። በደንብ መንተክተክ አለበት ማለት ነው። ቢያንስ በቃ እንደው አነሰ ከተባለ ያው 30 ደቂቃ ማለት ነው። ጠጁ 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 ፈነዳ ከማዕዚ ጓዳ፣ ከማዕዚ ጓዳ፣ ጠጁ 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 ፈነዳ፣ ያሆ ጠጁ ፈነዳ፣ ጠጁ ፈነዳ ከማዕዚ ጓዳ፣ ከማዕዚ ጓዳ። አያችሁት? እንደዚህ ፍልጥ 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 እያለ ማለት ነው። እሞያሺ እሞያሺ ይነገርልሽ። አሁን በደንብ ይንተክተክ። ከዛ መጨረሻ ላይ ሳዘጋጀው ምናምን እንገናኛለን። እንግዲህ እንደዚህ ደርሷል ማለት ነው። እንደዚህ ተቀቅሎ አልቋል። እንደምታዩት ከ30 ደቂቃ በላይ ነው የቀቀልኩት። አሁን አጠነፍፈዋለሁ ማለት ነው። እቃ አዘጋጅቻለሁ። በነገራችን ላይ ይሄ እቃ አለኝ እዚህ ጋር ማለት ነው። እንደምታዩት እዚህ ላይ ነው የማደርገው። ማጥለያ ይሄንን ነው የምጠቀመው። ይሄ ጥቅጥቅ ያለ ስለሆነ እዚህ ላይ ነው የማጠለው። እዚህ ጋር የሚገቡ ነገሮች አሉ። እነሱን ቆይ አሳያችኋለሁ። አንዴ ይሄ ቀረፋ አለ። እዚህ ጋር ደግሞ የተፈጨ ቀረፋ አለ። ላይሙን፣ ስኳር አደርግበታለሁ። እናያለን። ለማንኛውም ይሄ እንደምታዩት እንደዚህ እዚህ ላይ አድርጌዋለሁ። በነገራችን ላይ ግን ማለት ነው ትንሽ አሁን ጨምርበታለሁ በዛ እንዲልልኝ፣ እሱንም ውሃ እያሞቅኩ ነው። ውሃ አፍልቼ እዛኛው ላይ ጨምርበታለሁ እዚህ ጋር ማለት ነው። ላሳያችሁ። ይሄ ማለት ነው። እዚህ ላይ አሁን ውሃ ጨምርበታለሁ አፍልቼ እና ትንሽ ተርተት ብሎ አቀርብለታለሁ። እና ይሄ ኬኔቶ አሁን ይሄን እንደዚህ ነው። በዚህ እቃ ላይ ገልብጬዋለሁ እንደምታዩት። እስኪ ላይሙን አለኝ፣ የተቆረጠ ላይሙን፣ ይሄ ቀረፋ አለ፣ የተፈጨ ቀረፋ እና ያልተፈጨ ቀረፋ ማለት ነው። ይሄንን እጨምረዋለሁ እዚህ ውስጥ ማለት ነው። እንደዚህ ለምን? ለጣዕሙ ማለት ነው ቀረፋ የሚያስፈልገው። እዚህ ጋር ስኳር አለኝ። ስኳር እስኪ ቆይ ስንት ማንኪያ እንደማድረግ አላውቅም። ለማንኛውም ስኒ ማለት ነው። ስንት ስኒ? ሶስት ይበቃው ይመስለኛል። ሶስት ስኒ እያየው እያየው እጨምርበታለሁ ማለት እንትን ሲል ኃይለኛ እንዳይሆን ማለት ነው። እና ይሄ እንደዚህ ሽታው በጣም ነው የሚጣፍጠው። በነገራችን ላይ ቀረፋ ሲገባበት ላይሞኑን እጨምቀዋለሁ ማለት ነው። እዚህ ጋር ላይሞን አለኝ። እንደዚህ ላይሞኑን እየጨመርኩ ብርቱካንም ብታደርጉበት ችግር የለውም ማለት ነው። ብርቱካንም እንደዚህ አድርጌዋለሁ። ግን ይሄ ልጣጩን በኋላ ላይ እጨምረዋለሁ ከውስጡ ማለት ነው። እዚህ ጋር የፈላ ውሃ ላድርግበት ማለት ነው። ትንሽዬ እንደዚህ ተክተክ ይበልና ውሃውን እዛ ጋር ጨምርበታለሁ። በደንብ ትክትክ ይበልና ያው እንደምታዩት ጨለማ ነው። ከተንተከተከ በኋላ ወደዛ ነው የሚገለብጠው። እና አሁን እነዚህ ነገሮች አስገብቻለሁ። ምንድን ነው የሚቀረኝ? እርሾ ይቀረኛል ማለት ነው። እርሾ እንደዚህ አንድ ማንኪያ እርሾ አደርግበታለሁ። ካሜራ ማለት ነው። ኩፍ እንዲያደርገው ነው ካሜራ። ትንሽ እንጨምርበት ፈጠን ብሎ ያው ቶሎ እንዲደርስ ማለት ነው። ለነገም ስለሆነ በአንድ ቀን ነው የሚደርሰው። በነገራችን ላይ ኢትዮጵያ ቢሆን 2 3 ቀን ምናምን 4 ቀን ነው የሚቆየው ኬነቶ ሲሰራ። እዚህ ግን አንደኛ ሙቀትም ስለሆነ ይሁን ክድን ካለ ቶሎ የመፍላት አቅም ይኖረዋል እና ይሄንን ይመስላል ኬነቶዬ። እስከሚፈላ እጠብቀዋለሁ እንግዲህ ወደ ማታ ላይ እና ለይሙኑን እንደዚህ እከትበታለሁ ከላይ። አሁን ወዴት ነው የምንሄደው? ወደ ብርዝ ስራ ነው። ብርዝም አለኝ። እና እንዴት ነው እኔም ባለሙያ አይደለሽም የሚባለው እናንተ? እንደዚህ ምን የመሳሰለ ዶሮም አለ፣ ዶሮ ይሰራል። አቤት! እና ይሄ ይመስላል። እስኪ ግን እኮ እንትን ምንድን ነው የሚባለው? ላማትረፍ በደንብ እና ይሄንን ይመስላል። በቃ ለማንኛውም ወደ ብርዝ ስራዬ ነው የምሄደው አሁን። እዚህ ጋር ደግሞ ያው ቅድም የዘፈዘፍኩት ቴምር አለ። ቴምር እንግዲህ ያው ጣፋጭ ነው ታውቃላችሁ፣ እንደ ማር ቁጠሩት ማለት ነው። እሱን አሁን እንደዚህ እንትን እለዋለሁ። እናንተ የሆነ ነገር እንትን ብሎብኝ ማለት ነው ፈሶብኝ ድንገት ጨለማ ሆነ ማለት ነው። እና ለእንትን ለብርዝ ይሆናል እንደዚህ ትጨምቁታላችሁ ቴምሩን ፍሬውን ለማውጣት ማለት ነው። በደንብ አድርጋችሁ ጭምቅ አድርጉት። ከዛ ፍሬውን እናወጣዋለን ማለት ነው። ይህ ብርዝ ነው። ብርዝ ጠጅ ጠጁ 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 ፈነዳ ከመሬዋ ጓዳ፣ ጠጁ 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 ፈነዳ ከመሬዋ ጓዳ ከመዓዚ ጓዳ፣ ናና ናና ረጎዝ ናና ያሆ ያሆ እንዲህ በልና እያልን ማለት ነው እንቀውጠዋለን። አዲስ ዓመት አዲስ ዓመት አዲስ ዓመት እንቁጣጣሽ እንኳን ደህና መጣሽ እንቁጣጣሽ። ከአሮጌው ዘመን ወደ አዲሱ ዘመን ያሸጋገረን አምላክ ፈጣሪ ደግሞ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን፣ መላ የኢትዮጵያ ሕዝብን ማለት ነው ሰላሙን ያምጣልን። እንደዚህ እያደረጋችሁ አያችሁት እንዴት እንደሚወፍር በደንብ መጨመቅ አለበት፣ እያጠለላችሁ ምናምን ማለት ነው። እና እንደዚህ አርጌ እንግዲህ ፍሬውን እዚህ ጋ እያወጣሁት ነው ያለሁት። እንደምታዩት ይሄንን ይመስላል። ግን ማለት ነው እዚህ ጋ ሌላ እቃ ላይ ማድረግ አለብኝ። ለምን እቃውን ትንሽ ጠበብ ስላለኝ ድጋሚ ይሄ ነገር መጨመቅ አለበት። እንደዚህ ለምን እቃው ጠቦኛል። ይሄ ማለት እንደምታዩት በደንብ እንደዚህ ሽት ማድረግ አለባችሁ። ፍሬው እንደዚህ ታወጡታላችሁ። እንደዚህ ላድርግና ከዛ ከበጠበጥኩ በኋላ ቀንሰዋለሁ።
አንድ ቀን ቢሆን ግን አሪፍ ነው። ለማንኛውም እስከ መጨረሻው ተከታተሉ። አሁን እዚህ ጋር ሌሙን ላደርግ ነው። አንድ ፊቱን እንትን ልበልና ከዛ ቀንሰዋለሁ። ሌሙን ምናምን ላደርግና እንደዛ አድርጌያለሁ። ከዛ እርሾ እንደዚሁ አረጋለሁ ማለት ነው። አንድ ኩፍ እንዲያሰኘው እዚህ ጋር አንድ ማንኪያ እርሾ። በነገራችን ላይ በጣም ቀላል ነው። ከዛ ስኳር ብዙም አላደርግም። እንደዚህ ራሱ ስኳርም ስለሆነ እንደዚህ ስኳር አረጋለሁ። ከዛ mix አድርጉት። ይሄ ብርዝ ማለት ነው። ማር ትንሽዬ ማር ማድረግ ትችላላችሁ። ትንሽዬ፣ ብዙም ሳይሆን በጣም ትንሽዬ ማር። እቃው ስለጠበበኝ ግን ሌላ እቃ ላይ ልገለብጠው ነው ማለት እንትን እለዋለሁ። ይሄ ሁለት እቃ ላይ ገልብጨዋለሁ። አሁን ይሄ ሲፈላ በኋላ ላይ እንትን እለዋለሁ፣ አጠነፍፈዋለሁ። የሚጠነፍፍ ነገር አለው ከስር እና ለይሙኑን እንደዚህ ያደርግበታለሁ እዚህም ላይ። እዚጋም እንደምታዩት ሌሞን አድርጌበታል። ሌሞን ግን ሌላም ሌሞን ማድረግ አለብኝ። በቃ ይሄንን በመሰለ መልኩ እስከሚፈላ ጠብቀዋለሁ። በነገራችን ላይ ማለት ነው ብርዙ እንደዚህ ነው ኩፍ ሲል ማለት ነው። እዩት፣ እንደዚህ ኩፍ ብሏል እና ሁለቱ ማለት ነው። ከዛ ይሄ ማለት ነው ኩፍታውን ሲጨርስ እንትን ይላል፣ ይገባል ወደ ውስጥ ማለት ነው። ወደ ውስጥ ይገባል በራሱ ሰዓት ታዩታላችሁ፣ ያቀራል ከላይ እና ይሄንን ይመስላል። በጣም አሪፍ አሪፍ ነው። ኬንቶ ግን እስካሁን አልፈላም። ኬንቶ እስካሁን አልፈላም፣ ያው እንደተቀመጠ ነው እሱ። ለማንኛውም ይሄንን ይመስላል። ግን በጣም እንትን ሲል ራሱ ያጠላል ማለት ነው ጨርሶ። ውድ ቤተሰቦቼ እንግዲህ ኬነቶ እንደዚህ ሆኗል ማለት ነው። ይሄንን ይመስላል። ኬነቶ ግን ኩፍ ማለት ይቀረዋል ማለት ገና መብላላት አለበት በደንብ ማለት ነው። እና እርግጠኛ ነኝ እስከ ነገ አዳሩን ኩፍ ብሎ ነው የሚያድረው ማለት እንትን ብሎ ያድራል። ኩፍ ብሎ ስላችሁ በደንብ እንዴት ነው ኃይለኛ ይሆናል። እና ውጭ ነው የማሳድረው። ነገ ጠዋት ግን ማለት ነው ከእንትን ውስጥ ከተዋለሁ፣ ፍሪጅ ውስጥ እንዲቀዘቅዝ ሙቀት ስለሆነ። እንትኑም እዚህ ጋር ብርዙ ማለት ነው። ሁለት ነው በነገራችን ላይ፣ ያኛውን እንትን አልለውም፣ ግን ይሄም ትንሽ ይቀረዋል። እንደዚህ ነው የሚሆነው። ይሄ መጨረሻ ላይ ግን እንትን ይላል፣ ራሱ ይወርዳል ማለት ነው። ይሄ ኩፍ ያለው ራሱ ውርድ ይላል። ይሄ ብርዙ ነው እንደምታዩት። ይሄ ራሱ ነጭ ነው የሚሆነው እንትን ሲል የሆነ ራሱ ብርዝ ይመስላል እንትን ካለ በኋላ ማለት ነው፣ ከፈላ በኋላ በደንብ። አሁን ያው ትንሽ ይቀረዋል። በነገራችን ላይ ይሄንንም ውጭ ላይ ነው የማሳድረው ማለት ነው። ውጭ ላይ ነው የማሳድረው። ከዛ ልክ ወደ እንትን ይመለሳል ማለት ነው። ከለሩ ወደ ነበረበት ይመለሳል። አሁን ግን ያው ዝም ብዬ ለእናንተ ለማሳየት ያክል ነው። በደንብ እንትን የሚለው ነገ ነው። እዚህ ጋር አሉኝ እንትኖች እዚህ ላይ እገለብጠዋለሁ። ያው እንዳልኳችሁ ውጭ ላይ ነው የማሳድረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንትን አላለም ገና በደንብ መፍላት ያስፈልገዋል ማለት ነው። እዚህ ጋር ኬነቶን እንደዚህ አድርጌ እፍን አድርጌ ነው የማሳድረው ማለት ነው። ላይሙንም አላወጣውም ይሄንን።
እንደዚህ አርጌ በፎጣ እንትን እለዋለሁ፣ እስር አደርገዋለሁ ማለት ነው። ከለሩ ደግሞ ይቀየራል። የብርዙ አሁን እዚህ ጋር ቀይ ሆኖ ነው የሚታየው፣ ግን ነገ በጣም ይቀየራል ማለት ነው። በደንብ ሲፈላ፣ አሁን ስላልፈላ ነው። ይሄ እንደዚህ ማለት ነው። ግን ያው ድፍርስ እንደደፈረሰ ይሄ ትንሽ ይቀረዋል። ይህን ይመስላል እንግዲህ ብርዝ ማለት ነው። ብርዝና ኬኔቶ የአውደ ዓመት አውደ ዓመት አውደ ዓመት አውደ ዓመት እንደዚህ ነው። እዚህ ጋር ገና እንትን ያላልኩት አለ። ይሄኛውም ገና ነው በነገራችን ላይ፣ ይሄም ገና ኩፍ እንዳለ ነው። ግን በደንብ እንትን ማለት አለበት። በደንብ ኩፍ ማለት አለበት። በቃ ይሄ ይሄን ይመስላል። እና በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም አሪፍ ቆንጆ ጠላ ነው። ጠላ ይሄ ደግሞ ጋኑ ጋን ማለት ነው። የጠላ መጥመቂያ ጋን።
ተሰርተሽ የደራ ልጅ በይ ተኩለሽ።